ፕላስቲክ ቀዶ ሕክምና በሀገራችን ብዙ ያልተሰራበት የሕክምና ዘርፍ ነው። በዚህ ዘርፍ የሚሰሩ የጤና ባለሙያዎችም በቁጥር እጅግ በጣም ጥቂት ናቸው። እኛም በዛሬ ወቅታዊና ልዩ ጥንቅራችን ስለ ፕላስቲክ ሕክምና በስፋት ደግሞ ህጻናት ላይ ስለሚከሰት የከንፈርና የላንቃ መሰንጠቅ እንመለከታለን። የሕክምና ሂደቱ ምን እንደሚመስል አዘጋጅተንላችኋል። ከኛ ጋር ሁኑ።
ፕላስቲክ ቀዶ ጥገና ያው ከስሙ ስንነሳ ያው የተውሶ ስም ነው የተሰጠው። በህብረተሰባችንም ዘንድ ያለው መረዳት ፕላስቲክ ሲባል የእውነት ፕላስቲክ ነው የሚመስለው። ስሙ ከግሪክኛ የተወሰደ mold ማድረግ፣ ማስተካከል፣ ቦታ ማስያዝ እንደዚህ ብለን ልናስቀምጠው እንችላለን። በተለያየ ችግር በተፈጥሮ ሊሆን ይችላል፣ ከጊዜ በኋላ የሚመጣ ችግር ሊሆን ይችላል፣ በአደጋም በተለያየ ሁኔታ የሚፈጠሩ ችግሮችን ማስተካከል፣ አካሉ ተጠግኖ ትክክለኛ ቦታ እንዲገባ ለማድረግ የሚሰራ የሕክምና አይነት ነው። ከንፈር ብቻ ሳይሆን የከንፈርና የላንቃ መሰንጠቅ ነው። በእንግሊዝኛው አጠራር cleft lip and palate ይባላል። ይሄ በተፈጥሮ የሚመጣ ነው። የሚሆነው ህፃኑ ወይም ህፃኗ በእናት ሆድ ባለችበት ወቅት ወይም በጽንስ ጊዜ ከመጀመሪያዎቹ 12 ሳምንታት ነው የሰውነት አካላችን አብዛኛው የሚሰራውና በዚያን ጊዜ በትክክል መምጣት ያለባቸው የአካል ክፍሎች አንድ ላይ መገጣጠም ሳይችሉ ሲቀሩ ተከፍቶ የሚቀር ነው። አሁን ለምሳሌ ከንፈር ከጎንና ከጎን የሚመጡ የአካል ክፍሎች አሉ። እዚህ ፊት በሚሰራበት ጊዜ በዚያን ጊዜ እነዛ ሁለት መገናኘት ያለባቸው ነገሮች ሳይገናኙ ይቀራሉ። በዚያን ጊዜ ክፍተት ይፈጥራሉ። እንደዚሁም በላንቃ የላንቃው ከኋላ የሚመጣ ከጎን የሚመጣ ሁለቱ አንድ ላይ ተገናኝተው የሚሰሩት ነው እና እነዚህ ነገሮች መገናኘት መያያዝ ሳይችሉ ሲቀሩ ክፍተቱ ይፈጠርና ያው እንደ መሰንጠቅ አድርገን ልንወስደው እንችላለን። ብዙ በጤና ድርጅት ውስጥ የሚወለዱ ከሆኑ ያው አስፈላጊው ምክር በመጠኑም ቢሆን የሚሰጣቸው ሰው ሊኖር ይችላል። ነገር ግን ቤት ቢወለድ even በጤና ድርጅት ውስጥ ቢወለዱ አስፈላጊውን ሕክምና ወደሚሰጥበት ስፍራ ሰዎቹን ወደዛ እንዲሄዱ ምክር መስጠት ያስፈልጋል። እዚያም ከሄዱ በኋላ መጀመሪያ እናትየው በህብረተሰብ ውስጥ ካለው ተጽዕኖ የተነሳ ብዙ ልትፈራ፣ ልትደነግጥ፣ ወደማይሆን አስተሳሰብ ውስጥ ልትገባ አይገባትም። ይሄ ተሰንጥቀው ከንፈራቸውም ሆነ ላንቃቸው ተሰንጥቀው የሚወለዱ ልጆች እንደ ማንኛውም ሰው ፊታቸው ተስተካክሎ normal ሆነው እንደ ማንኛውም ሰው ከህብረተሰቡ ተቀላቅለው አድገው መኖር የሚችሉ ስለሆኑ መጀመሪያ ተረጋግቶ ሁኔታውን ማየት ያስፈልጋል። ሁለተኛ ወደ ሕክምና ሄዶ አስፈላጊውን ምክር፣ በተለይ ከንፈራቸው ተሰንጥቆ የሚወለዱ ልጆች የአመጋገብ ችግር አይገጥማቸው። ግን ላንቃቸው ተሰንጥቆ የሚወለዱ ልጆች ብዙ ጊዜ በቂ pressure ስለማይኖር የመዋጥ ችግር ይገጥማቸዋል እና እናቶቹ እንደዚህ አይነት ነገር ሲገጥማቸው ልጆቹን ትንሽ ዘንበል አድርጎ ቢቻል በማንኪያ ወይም ጡጦ የሚሰጡ ከሆነም የጡጦውን ጫፍ ማስፋትና በደንብ መሳብ ስለማይችሉ ማለት ነው በደንብ ወተቱ እንዲወርድ አድርጎ መመገብ ያስፈልጋል። ግን ይሄ በዚህ ብቻ ላይበቃ ይችላል። ብዙ ተጓዳኝ ችግሮች እየቆየ ሲሄድ ሊኖር ስለሚችል ወደ ሕክምና ጣቢያ መሄድ በጣም አስፈላጊ ነው። ብዙ ጊዜ ከዚህ ህመም ወይም ከዚህ የተፈጥሮ ችግር ጋር የተያያዙ የጆሮ ችግሮች ይኖራሉ እና በጊዜው ካልታከሙ የጆሮ ኢንፌክሽን በጣም በእንደዚህ አይነት ሰዎች ላይ አብዝቶ የሚታይ ነገር ስለሆነ እንዲህ እንዲህ አይነት ጥንቃቄዎችን ማድረግ ያስፈልጋል። አንድ ልጅ ከንፈሩ ወይም ከንፈሩና ላንቃው ተሰንጥቆ ሲወለድ ከሌላው አጠገቡ ካለው ሰው ለየት ይላልና ብዙ ሰው ልክ ሲወልድ ይደነግጣል።
አንዳንዱ ሰው ይሄ የእግዚአብሔር ስጦታ ነው ይላል። አብዛኛው ሰው ግን የእግዚአብሔር ቁጣ ነው ብሎ ስለሚያስብ በተለያየ መልክ አንዳንዶቹ ልጆቻቸውን ቤት ይደብቃሉ እስከሚያድጉ ድረስ። በተለያየ መልኩ ከፍተኛ የ psychologic ጉዳት ይደርስባቸዋል። እና እንደዚህ በሚሆንበት ጊዜ ግን ቅድም እንዳልኩት በጊዜ ወደ ሕክምና ቦታ ከተሄደ እነዚህን ነገሮች ሁሉ ማስቀረት ይቻላል። ልጆች ትምህርት ቤት በሚሄዱበት ጊዜ እንደዚህ አይነት ችግር ሲኖራቸው በጓደኞቻቸው ማንጓጠጥ ይደርስባቸዋል እና ብዙ አሁን አሁን እንደዚህ የተሰራ ሲመጣ ቀርቶ ነው እንጂ ብዙዎቹ ትምህርታቸውን ያቋርጣሉ፣ ከሰው ጋር መገናኘት ምናምን ሁሉ ይተዋሉ እና ራሳቸውን እንደ ከሰው በታች አድርገው ስለሚቆጥሩ ብዙ የስነ አእምሮ ተጽዕኖ ይደርስባቸዋል። አዎ፣ ያው እንደ ማንኛውም ሕፃን ወይም እንደ ማንኛውም ሰው አስፈላጊው ምርመራ ይደረጋል። ይሄ ህመም ብቻውን ነው ወይስ ሌላም ተጓዳኝ የተፈጥሮ በሽታ አለው ተብሎ እሱም መለየት አለበት። ምክንያቱም ይሄ አንዳንድ ጊዜ ተጓዳኝ የተፈጥሮ ችግሮች ይኖራሉ። ከእጅ ጋር፣ ከልብ ጋር፣ ከሌላም ከአንገት በላይ የሆነ ችግር አብረው የሚወለዱ ስላሉ እነሱን ሁሉ ሐኪም ይለያል። አብዛኛው ግን ከንፈር መሰንጠቅ ብቻ ወይም የላንቃ መሰንጠቅ ብቻ ወይም combination የሁለቱ ሊሆን ይችላል። አስፈላጊው ምርመራ ይደረጋል እና በጊዜ ከመጡ የጊዜ ቀጠሮ ይሰጥና በተሰጣቸው ቀጠሮ ጊዜ ወደ ኦፕራሲዮን እንሄዳለን። ግን ልጁ ሰውነቱ በደንብ anesthesia እንዲችል በደንብ መመገብ አለበትና አቅም እንዲገነባ ምክር እንሰጣለን። አሁን ባለን የጊዜ ሁኔታ 6 ወር ከንፈር ብቻውን ከሆነ 6 ወር፣ ላንቃውን ለመዝጋት ደግሞ 1 ዓመት እስከ 1 ዓመት ተኩል ባለው ጊዜ ውስጥ ቢሆን ይመረጣል ይባላል። በምዕራባውያኑ ዘንድ ያለው ቴክኖሎጂን በጣም የተሻሻለ ስለሆኑ እስከ 3 ወር ድረስ እድሜ ከንፈር መዘጋት ይችላል። ያኛው ደግሞ ላንቃው ከ9 ወር ጀምሮ እስከ 1 ዓመት ተኩል ድረስ መዘጋት ይችላል። ይሄ ማለት ከዛ በኋላ ቢመጡ ምንም አይደረግም ማለት አይደለም። በየትኛውም እድሜ አንድ ሰው የከንፈር ወይም የላንቃ መሰንጠቅ ቢኖረው እና ቢመጣ አስፈላጊውን ቀዶ ሕክምና አድርጎ ማስተካከል ይቻላል። ላንቃቸውና ከንፈራቸው ተሰንጥቀው የሚወለዱ ልጆች በተለያየ አይነት ሊኖረን ይችላል። ወይ ከንፈሩ ብቻ ይሆናል፣ ወይም ላንቃው ብቻ ይሆናል፣ ወይም ከንፈርም ላንቃም ተሰንጥቆ ሊወለዱ ይችላሉ። ከንፈራቸው ደግሞ በአንድ በኩል ብቻ ሊሆን ይችላል፣ በግራ ወይ በቀኝ፣ ወይም ደግሞ በሁለቱም በኩል በግራም በቀኝም። አንዳንዴ ደግሞ ሙሉ ለሙሉ ውስጥ ድረስ ከነላንቃው ሊሰነጠቅ ይችላል። ከንፈሩ ብቻ complete እና incomplete የሚባል አይነት አለ ራሱ ከንፈሩ እና የእሱ ከንፈርና ላንቃው በግራ በኩል ያለው ተሰንጥቆ ነው የተወለደው። አሁን የእሱን ሕክምና የምናደርገው ከንፈሩንና የላንቃውን ትንሽ part ወደፊት በሚሰራበት ጊዜ እንዳያስቸግር፣ ላንቃው በሚዘጋበት ጊዜ እንዳያስቸግር ያንን ነው አሁን የምንሰራለት። እና ብዙ ጊዜ እስከ 6 ወር ባለ እድሜ ያሉትን እናቆያቸዋለን። እሱ እድሜው አሁን 1 ዓመት ተኩል ነው። ቶሎ ሳይመጣ ስለቆየ ነው። ግን እንደተወለዱ የሚገኙ ልጆች ከሆኑ ግን በመጀመሪያው 6 ወር ውስጥ ከንፈራቸውን፣ ከዛ በሚቀጥለው 6 ወር ሲያበቃ ደግሞ ላንቃቸውን መዝጋት ይቻላል። እንደምታዩት ከንፈሩ እና አፍንጫው በትንሽ ለውጥ አለው። ካልተሰነጠቀው ክፍል ጋር ስናስተያይ አፍንጫውን በጣም ወርዶ ነው የሚታየው እና ሁለቱንም አፍንጫውንም ከንፈሩ ነው ለማስተካከል የምንሞክረው። አሁን አነስቲዚያ መውሰድ አለበት ወይም በተለምዶ ሰው ሰመመን የሚለው ማለት እና አሁን እሱን ዝግጅት በማድረግ ላይ ነው። የሚያስተኛ መድኃኒት ይሰጠዋል እና ከዚያ በኋላ ወደ ሳምባው የሚሄድ ቱቦ ይገባለታል እና በዚያ ነው አነስቴዚያውን እንዲያገኝ የሚደረገው። ያው የተለያየ አይነት በተፈጥሮ ከንፈርና ላንቃቸው ተሰንጥቆ የሚወለዱ ልጆች አሉ። አንዳንድ ጊዜ ከንፈሩ ብቻ ይሰነጠቃል። ከንፈሩም ደግሞ በአንድ በኩል ብቻ ሊሆን ይችላል፣ ወይም በግራና በቀኝም ሊሆን ይችላል። ሌላው አይነት እሱም ሙሉ ለሙሉ ከንፈሩ ሊሰነጠቅ ይችላል፣ ወይም ግማሽ complete እና incomplete ብለን የምንጠራው አይነት ነው። አንዳንድ ጊዜ ደግሞ ላንቃን ጨምሮ ሊሰነጠቅ ይችላል። ይሄኛው በአንድ በኩል ወይም በግራ በኩል ያለ የከንፈርና የላንቃ መሰንጠቅ አይነት ነው። እንደዚሁ ከንፈሩ በሁለቱም በኩል እንደሚሰነጠቅ ከንፈርም ላንቃም በሁለቱም በኩል ተሰንጥቀው ሊወለዱ ይችላሉ። አንዳንድ ጊዜ ደግሞ ከንፈሩ ምንም ሳይሆን ላንቃው ብቻ ተሰንጥቆ ሊወለድ ይችላል። እነዚህ ያሉ ብዙ አይነት እንትኖች አሉ። እሱን አሁን ከንፈሩንና በተወሰነ መልኩ ድዱን እንዘጋዋለን። ወደፊት በሁለተኛ ደረጃ ላንቃውን ብዙ ጊዜ የ6 ወር ጊዜ ሰጥተን ከዚያ በኋላ እንዲዘጋ እናደርጋለን። ብዙ ጊዜ እነዚህን ልጆች የሚያመጧቸው በ social work ላይ የተሰማሩ ግብረሰናይ ድርጅቶች ናቸው እና በተገኙበት የእድሜ ክልል ነው የሚመጡት። እናቶች ልጆቻቸው እንደተወለዱ ወዲያው ወደ አንዱ የጤና ድርጅት ማምጣት ቢችሉ እና መታወቅ ቢችል ቶሎ ሕክምና ማግኘት ይችላል። አንድ አመት ተኩል መጠበቅም ላያስፈልገው ይችላል። ስለዚህ ለወደፊቱ ወላጆች ማድረግ ያለባቸው ልጃቸው በእንዲህ ሁኔታ እንደተወለደ ካወቁ ወዲያውኑ ወደ ሕክምና ጣቢያ መውሰድና እንዲታወቅ ማድረግ ያስፈልጋል። እና ወላጆች እንደዚህ የማያደርጉበት አንዳንዱ ምክንያት ፍርሃት አለ። እንደዚህ ሆኖ በመወለዱ ብዙ ስም ይሰጠናል የሚል ፍርሃትም ስላለ ያን ያን ሁሉ አልፈው መሄድ አለባቸው። እንደዚህ ሆኖ መወለድ በራሱ ምንም ችግር የለውም። ምክንያቱም በኦፕራሲዮን ተስተካክሎ እንደ ማንኛውም ሰው መሆን ስለሚችል ማለት ነው። የፊት መስተካከል ደግሞ በጊዜ መደረጉ የልጁን የፊቱን እድገት ጭምር በጥሩ ሁኔታ እንዲቀጥል የሚረዳው ነው። ምክንያቱም ብዙ እዚህ ጋር የምታያቸው የጎደሉ ነገሮች አሉ። እነሱ በጊዜ ሂደት ቶሎ ተስተካክለው እንዲያድጉ በጣም ስለሚረዳው በጊዜ ወደ ሕክምና ጣቢያ መውሰድ አስፈላጊ ነው።
ያው ልጄ አሁን እንደምታየው ከንፈሩ አሁን ደህና ሆነዋል። ከዚህ ሲወለድ ግን ይችኛው እዚህና በዚህም በዚህም ስንጥቅ ነበረች። አሁን እቺ ተሰርታ እቺ አሁን ተሽሎታል። አሁን የውስጡ እንዲሰራለን ነው። ውስጡ ላንቃ ክፍት ስለሆነ እሱ እንዲሰራለን ነው እንጂ አሁን ይሄ ስታየው ይሄ መጀመሪያ የሁሉ ስንጥቅ ነበረ በሁለቱም በኩል። አዎ አሁን ተሽሎታል። በቃ አሁን ደህና ሆኖታል። አሁን የውስጡ ተጠርቼ የመጣሁት የውስጡ እንዲሰራልኝ ነው። የውስጡ ላንቃው ክፍት ስለሆነ እዚች ጋር ክፍተት ስለሆነች እቺ እንድትሰራልኝ ነው። እቺኛ ክፍተት ስለሆነች ይሄ ላንቃው ማለት አሁን ይሄ ድነዋል። አሁን ላንቃ ነው የቀረች፣ እሷ እንድትሰራልኝ ነው የቀረኝ።
በጊዜ መምጣት advantage ኡ እንትኑ ያለው እድገት በጊዜው ቶሎ በስነ ስርዓት እንዲሄድ ይረዳዋል። አሁን እንደዚህ እየቆየ ሲመጣ ብዙዎቹ ያላቸው እድገት ምክንያቱም በሁለት በኩል ስለሆነ ሰውነቱ የሚሳሳበው እንዲራራቅ ስለሚያደርገው መልሶ ወደ አንድ ቦታ ለማምጣት እና እድገቱን ለማስቀጠል አስቸጋሪ ነው። Of course ያድጋል፣ ግን ያው በአንድ በኩል ያዘመመ ይሆናል የከንፈሩ እድገት።
በፊት ተዘግቷል። ሁሉን ነገር ጨርሰናል። የአነስቴዚያም ስራ አልቋል። ከዚህ በኋላ ወደ አሁን ቁጥራችን በትክክል ምናልባት እስከ 20 እንደርሳለን ብዬ አስባለሁ። ነገር ግን አሁን የአዲስ አበባ ዩኒቨርሲቲ የቀዶ ሕክምና ክፍሉ የራሱን የቻለ የ plastic and reconstructive surgery unit አለው። በዛ unit ስልጠና እየሰጠ ይገኛልና በቅርቡ ሀገሪቱ ብዙ እንደዚህ አይነት ባለሙያዎች ይኖሯታል ብለን እንገምታለን። አሁን ያሉት surgeon ኦች አብዛኛዎቹ አዲስ አበባ ባሉ ሆስፒታሎች እና በአዲስ አበባ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲ እንዲሁም ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ነው የሚገኙት። ወደፊት ግን ከተለያየ የሀገሪቱ ክፍል የሚመጡ የሕክምና ባለሙያዎች አሁን በትምህርት ላይ ያሉት ሲመጡ በተለይ የሕክምና ኮሌጆችን በደንብ በሰው ኃይል ለማደራጀት እና ሕክምናው እዚህ ብቻ ሳይሆን በሀገሪቱ በጠቅላላ እንዲሰጥ ይሄ ጥረት እየተደረገ ነው ያለው። ምንድነው የእኛ ሙያ ሁሉ ነገር ውስጥ የሚገባ ነው። ከራስ እስከ እግር ጥፍር ድረስ ነው የሚወርደው። የትኛው ብዙ አካል ጉድለቶች ሲኖሩ ገብቶ የማስተካከል ግዴታ ያለበት ብዙ አይነት የማስተካከያ እንትኖች አሉ። የማይገባበት የሕክምና ክፍል የለውም። እና በዚህ አቅጣጫ አንደኛ የሰው ኃይሉን በማደራጀት፣ የሰው ኃይል ብቻ አደራጅተህ ደግሞ ዝም ብለህ በየቦታው ብትልክ አይሆንም። በቂ የሕክምና መገልገያ እቃዎችን ማሟላት ያስፈልጋል። የ surgical እቃዎች አሉ፣ እንዲሁም አላቂ እቃዎች አሉ። የምንሰፋበት እቃ አለ። ሌሎች ተጨማሪ በሕክምናው ላይ የሚያስፈልጉ ነገሮች አሉና ምናልባት የኃላፊነት ያለበት የጤና ጥበቃ ሚኒስቴር ነው። እነዚህን እቃዎች በጊዜው እያሟላ ቦታዎቹን ለአስፈላጊ ቦታዎች ላይ ቢያደርግ እንትኑ ያለውን የዚህን ሕክምና አገልግሎት ለህብረተሰቡ በደንብ ተደራሽ ማድረግ ይቻላል። እንዲሁም እነዚህ የሕክምና እቃ አስመጪዎች የዚህን ሕክምና እንዲረዳ የተለያዩ እቃዎችን ወደ ሀገር ውስጥ ለማስገባት ብዙ ጥረት ቢያደርጉ በእነሱ በኩል ደግሞ የተሻለ አገልግሎት መስጠት ይቻላል ብዬ አስባለሁ። የከንፈር መሰንጠቅ የሚያጋጥማቸው ሰዎች ወይም ጎረቤቶች፣ አካባቢ ያሉ ሰዎች ያው እንዳልኩ በህብረተሰቡ ዘንድ ያለው አስተሳሰብ በተለያየ ጎራ ሊመደብ ይችላል። ግን በአብዛኛው የስነ ልቦና ቀውሱ የባሰ ነው። አንዳንዶቹ ከሰው ያርቃቸዋል እና በዚህ አቅጣጫ ሰው ይሄ መስተካከል የሚችል እንደሆነ መረዳት አለበት። መጀመሪያ በሕክምና ማስተካከል የሚቻል እንደሆነ በእርጋታ እንዲያስቡ እንፈልጋለን። ሁለተኛ ማድረግ ያለባቸው ነገር አስፈላጊውን ሕክምና በጊዜውና በሰዓቱ እንዲደረግ ወደ ሕክምና ጣቢያ መውሰድ፣ መምከር። አንዳንዱ ሰው ምንም እንቅስቃሴ ሳያደርግ በቤቱ አስቀምጦ እስከሚያድግ ትልቅ እስከሚሆን ድረስ የሚያቆየዋል። ያ አንድ ልጅ ካደገ በኋላ በአስራዎቹ እድሜ ውስጥ ሲገባ የሚኖረው የስነ ልቦና ቀውስ የወደፊት ህይወቱን የሚጎዳው ስለሚሆን በተቻለ መጠን የተወለዱ ህፃናት በጊዜው ወደ ሕክምና ጣቢያ ወስዶ አስፈላጊውን ምክር ማግኘትና ሕክምና ማግኘት ስለሚያስፈልጋቸው ይህን እንዲያደርጉ።